ሩታ ቤት የያዘችበት የራሷ የሆነ ምክንያት አላት። እንዲሁም ፉፉ ለምን ጠፋ፣ እንዲሁም አብሬሽ በሶስቱ ዙሪያ አንዳንድ ሀሳብ እንሰጣለን ማለት ነው። ሰላም አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ሩታ ቤት የያዘችበትን መንገድ የተለያየ ሰው የተለያየ ሀሳብ እየሰጠ ይገኛል። እኔ እንደኔ ሀሳብ ደግሞ የራሴን ሀሳብ እሰጣለሁ ይመስለኛል። የኔ ሀሳብ የቪዲዮ መቀረጫ ይመስለኛል ያንን ቤት የያዙት። ምክንያቱም ሩታ ሆዷ እየገፋ ነው። ከእንግዲህ ፀሐይ ለፀሐይ መሄድ አትችልም። እንዲሁም ደግሞ ቁማ ብዙ ጊዜ ለመስራት ቪዲዮዎችን አትችልም ማለት ነው። እንግዲህ ለ20 ደቂቃ፣ 30 ደቂቃ፣ 40 ደቂቃ ለእርጉዝ ለመቆም በጣም እንኳን አይደለም 10 ደቂቃ ለመቆም በጣም ይቸገራሉ። እንኳን 30 20 ለእርጉዝ ላልሆነ ሰው ለራሱ እግር ያንቀጠቅጣል። እውነት ለመናገር ቪዲዮዋቸው ረጅም ስለሆነ ማለት ነው ቪዲዮ ሲቀርጹ። ስለዚህ ያንን በማስመልከት የሩታ ቤት ሆና እንዲሁም ደግሞ ወንበር ላይ ቁጭ ብላ ደገፍ ብላ ምናምን ምናምን ከሚዲያ ከምትጠፋ ይልቅስ እንደዛ እንደዛ ብላ ስራዋን መስራት ስለፈለገች ነው እንደዛ ያደረገችው ማለት ነው። እንግዲህ ሰው የተለያየ ሀሳብ ይሰጣል። እኔን በጥሩ ሀሳብና እኔ በተመለከትኩት ሀሳብ ነው ማለት ነው እኔ እየሰጠው ያለሁት። እንግዲህ እኔ እንደዛ ነው የሚመስለኝ። ሲጀመር አብርሽና ሩታ መቼም አይለያዩ። ምክንያቱም ልጃቸው ገና በመንገድ እየመጣ ያለ ልጅ ነው። ወልደው ምናምን ቢሆን እንኳን እሺ፣ ግን በእርግዝና አብርሽ ሩታን ጥሏት ይሄዳል ማለት ይከብዳል። ሩታ አብርሽን ጥላው ትሄዳለች ማለት ይከብዳል። ስራ ነው፣ ይስሩ፣ ይጠንክሩ። ከዛ ውጭ ክፉ መናገሩ ምንም አይጠቅም ብዬ ነው የማስበው። እንግዲህ አብርሽም ዛሬ ተስፋ ቆርጫለሁ ምናምን ሲል ነበረ። ሲጀመር ማለት ነው እንደዚህ እርጉዝና እንደ ሰው እንዴት ነው ሩታ ከዘመዶቿም ከባሏ የምትርቀው ማለት ነው? ሲጀመር የማይሆን ነገር ነው። ነገር ግን ስራ ስለሆነ ነው። ስራ ስለሆነ ያንን ቤት ደግሞ የያዙት ለቪዲዮ መቀረጫ ስለሆነ ነው ማለት ነው እንጂ ሌላ ነገር የለውም። አብርሽና ሩታ ሁሌም አንድ ላይ ናቸው። ወደፊትም አንድ ላይ ነው የሚሆኑት ማለት ነው። ሲቀጥል ደግሞ እንግዲህ ፉፉ ነው። ፉፉዬ ጠፍቷል ሰሞኑን በጣም ናፍቀናል። በመጀመሪያ እናቶሎልን። ሲቀጥል ደግሞ ያው እንግዲህ ፉፉ ምን አይነት የዋህ ልጅ እንደሆነ እስኪ ዛሬ አንዳንድ ነገር ልንገራችሁ ማለት ነው። ብዙ ጊዜ ያው እሱ የዋህ እንደሆነ እንኳን ሳይነገርለት ራሱ የሚያስታውቅ ልጅ ነው። ነገር ግን ደግሞ እስኪ እኔም አንዳንድ ነገሮችን ልንገራችሁ ማለት ነው። እንግዲህ ፉፉ ታውቃላችሁ በፊት ቪዲዮ ሲጫን ምናምን ቪዲዮ ሲሰራ ምናምን ብዙ ጊዜ በሱ ቤት አይሰራም ነበረ ማለት ነው። እከዳለሁን አያቅም ነበረ ወይም ደግሞ ነገ በቃ የኔ ማደግ አለበት የኔ የሚለው የኔ ብሎ እንትን ያለው ነገር የለም ነበር ማለት ነው። እና በሱ ቤት ታውቃላችሁ ቪዲዮ የሚጫነው ወይ በወር ወይ በ15 ቀን ወይ በሳምንት ምናምን ነበር የሚጫነው ማለት ነው። ሁል ጊዜ የሚጫነው በዛች በእንሽላሊቷ ቤት ነበረ ማለት ነው ቪዲዮ የሚጭኑት። እና በዛ በዛ ምክንያት ያው ቻናሉ እስከዛሬ ቢሰራ ቪዲዮ በሷም በሷም እያሉ በተከታታይ ቀን እንኳን አንድ ቀን በሷ አንድ ቀን በሷ ሰርተው ኑሮ ማለት ነው እስከዛሬ የፉፉ ቻናል ራሱ ከ100,000 በላይ ነበረ። አሁንም ይሄዳል ያድጋል፣ በጣም እርግጠኛ ነኝ። ነገር ግን የዋህነቱን እስኪ አንዳንድ ልግለጽላችሁ ብዬ ነው ማለት ነው። እከዳለሁን አያውቅም በጭራሽ። ምስኪን ልጅ ነው። ምስኪን ከመሆኑ የተነሳ ነው የእውነት ዛሬ ላይ እንደዚህ የተጎዳው እንደዚህ የተከዳው ሳያስበው በቃ ሳይዘጋጅበት፣ እሷ ግን ተዘጋጅታ አስባበት ጎርታው የሄደችው ማለት ነውና በቃ ሳስበው የዋህነቱ ሳስበው በጣም ያሳዝነኛል ማለት ነው። ግን የዋህነት ያው ጎርታ አይጎዳም፣ ለጊዜው ቢጎዳ እንጂ መቼም እስከ ዘላቂ ወይም ህይወትን ሙሉ ይጎዳል ማለት አይደለም። ነገር ግን እንዲህ ስታስቡት በጣም ነው የሚያሳዝናችሁ ልጁ ማለት ነው። የእውነት ቪዲዮ የሚለቁት በፉፉ ቻናል ከ15 ቀን በላይ ቆይተው ወይ በ15 ቀን አንድ ቀን ወይ በወር አንድ ቀን በቃ አይጭኑም ነበረ። ፉፉ ያኔ ብልጥ ወይም ደግሞ አረግ ነገ እኮ ይሄ ነገር ቢለየኝ ይሄ ነገር የግሌ ነው፣ ይሄ ነገር ይጠቅመኛል ብሎ የሚያገናዝብ ተንኮል ያለው ሰው ምናምን ቢሆን እንደሷ ማለት ነው ዛሬ ላይ ቻናሉ ከ100,000 በላይ ነበረ። ነገር ግን የሷ የኔ ነው የኔ የሷ ነው በሚል በየዋህነቱ በቃ ሁልጊዜም በሷ ነበር ቪዲዮ የሚጭኑት፣ በሷ ነበር ሁሉን ነገር የሚያደርጉትና በዛ በዛ ምክንያት ዛሬ ዛሬ ላይ ቻናሉ እንትን ብሏል እንጂ ከማንም ከምንም በላይ መድረስና እንትን የሚል ልጅ ነበረ። የዋህነቱ ነው የጎዳው።
አንዳንድ ጊዜ የእውነት የሆነ ሳትዘጋጁበት የሆነ ያጠቃኛል ብላችሁ የማታስቡት ሰው ነው የሚያጠቃችሁ። በህይወታችሁ ሁሌ መጠንቀቅን ልመዱ። ወላሂ እኔ በቃ እውነቴን ነው የምላችሁ፣ መጠንቀቅን ልመዱ ከማንኛውም ነገር። ይሄ ነገር ጥሩ ነገር እንደምታስቡለት ሁላ negative ነገርም አስቡ ማለት ነው። በጥሩ መንገድ ብቻ ነገሮችን በጥሩ መንገድ ብቻ ሙሉ ለሙሉ መውሰድ ማለት በቃ ይሄ ነገር እኮ ነገ ሊቀየር ይችላል ብሎ ማሰብ ጥሩ ነው ብዬ አስባለሁ አንዳንዴ። ምክንያቱም አያችሁ አሁን ፉፉ የሷ የኔ ነው፣ የኔ የሱ ነው፣ የኔ የሷ ነው ብሎ ባሰበበት ሰዓት ቻናሉን ለራሱ ለማሳደግ ቪዲዮ እንስራበት በስንት መከራ ቪዲዮ ልቀቅ ብለን community በሷ community ሲለቀቅ ቪዲዮ ልቀቅ በቤት ምናምን ብለን በስንት መከራ ነበር የሚለቀው ቪዲዮ ለራሱ በፊት ማለት ነው። የኔ ቻናል ይደግ ማለት የለው፣ የኔ ነገር የሚለው የለው፣ በቃ ሁሉም ነገር የሷ የኔ ነው፣ የኔ የሷ ነው ብሎ ነበር እየኖረ ያለው ማለት ነውና ይሄ የዋህነቱ ሳስበው በጣም ያሳዝነኛል። እውነት በጣም እጅግ በጣም። እና አንዳንድ ጊዜ እንደነገርኳችሁ ይጎዳናል፣ ወይም ደግሞ ጥሎን ይሄዳል፣ ወይም ደግሞ ይሄ ነገር የኔም የሷም ነው ወይ የኔም የሱም ነው ብለን አስበን ያ ሰው ግን ይሄ ነገር የኔ ነው ሲላችሁ በድንገት እንዴት ልብ እንደሚሰብር አሰብኩት ምናምን ነገር እጅግ በጣም ነው ፉፉ የተጎዳው። ግን ደግሞ ተጎድቶ አይቀርም እና አሁንም ና ቶሎ እኛ እህቶችህ አለን፣ እናሳድግሃለን፣ የትም የትም ትደርሳለህ። አንተ ጠንካራ ሆነህ ከሰራህ ከጠነከርክ፣ ቆፍጠን ብለህ ከጠነከርክ ከሰራህ የትም መድረስ የምትችል ልጅ ቀብራራ ነህ እና አሁንም ና ቶሎ ነው የምለው ማለት ነው። መጥፋት የለብህም፣ አሁንም መስራት አለብህ፣ መጥፋት የለብህም ማለት ነው። እና ደግሞ ያው እንግዲህ ትምህርት ይሆናል፣ ለወደፊት ትምህርት ይሆናል። የሰውን ልጅ ሙሉ ለሙሉ ማመን እንደሌለብህ ትምህርት ይሆናል ማለት ነው። እውነት በዚህ ሰዓት ሙሉ ለሙሉ የሰው ልጅ አይታመንም guys፣ እርግጥ ብዬ የምነግራችሁ ማለት ነው። ማንም በዚህ ሰዓት ሙሉ ለሙሉ ትንሽዬ ነጥብ መጥፎ ነገር የሌለው ሰው የለም ማለት ነው። ነጥብ ማለት ነው። በጣም ብዙ ጊዜ እውነት እኔ አሁን ሰውና አማኝ ነኝ ብዙ ጊዜና ብዙ የሆነ ነገር ብዙ የሆነ ጊዜ ላስታውሳችሁ የሆነ ነገር ልንገራችሁ፣ እንዲሁም ይሄንን ካነሳው ማለት ነው። የሆነ ጊዜ ከጠለብ የሆነች ልጅ ካስጠፋኛለኝ ማለት ነው። የእሷ አስጠፍታኝ ምናምን ከጠለብ አስጠፋችኝ ምናምን ስራ አስገባችኝ ምናምን ብዙ ውለታ ዋለችልኝና የሆነ ጊዜ ደግሞ እሷ የሆነ ገንዘብ ቸገራት፣ ወንድሟ በባህር መጣና እኔ ደግሞ ገንዘብ ነበረኝ ወደ 14,000 ሪያል ምናምን። ከዛ ብድግ አድርጌ ሰጠዋት ማለት ነው። ያንን ብር ከሰጠዋት በኋላ ልጅቱ block አደረገችኝ ማለት ነው። እና በቃ እኔ በክፉ ቀን የደረሰችልኝ ልጅ ናት። አሁን በክፉ ቀኗ ልድረስላት ብዬ ስደርስላት እሷ ግን በቃ ጥሩ ነው። ይሄን ነግራችሁ የፈለኩት ለምን እንደው ታውቃላችሁ? ጥሩ ነው የተባለ ሰው በቃ ይሄ እኮ ጥሩ ነው፣ ጥሩ ነገር አድርጎልኛል፣ መቼም አይከዳኝም፣ መቼም ተኔ አይለይም፣ መቼም እንደዚህ ያደርገኝም ብላችሁ ያሰባችሁ ሰው እውነት ይጎዳችኋል ማለት ነው። እና ይሄንን ልነግራችሁ የፈለኩት አሁን ያቺ ልጅ ከጠለብ አስጠፍታኛለች፣ በቃ በሰላም መጥቼ ስራ ቶሎ አስገባችኝ ምናምን እና እስካሁን ጠለብ ቤት በሆን እኮ ያን ያህል መስራት አልችልም፣ ያን ያህል መለወጥ አልችልም። እና በቃ ሁሉ መንስኤ በቃ የመለወጥ መንስኤ ልጅቷ ናት ብዬ ሁሉ ነበር የማወራው ለቤተሰብ ለጓደኛ። የመለወጥ መንስኤ ልጅቷ ናት፣ እንደዚህ እኮ አደረግሽ ጎበዝ ምናምን ሲሉኝ የጉብዝና መንስኤ እሷ ናት እያልኩ ነበር የምናገረው ማለት ነውና ምን ጊዜም ሲቸግራ ከሷ ጎን ልሆን ነበርና እቅዴ ማለት ነው። እና የሆነ ሰዓት ቸግራት የሆነ ይሄንን ብር ሰጠዋት። እንግዲህ 14,000 ሪያል አስቡት፣ በኢትዮጵያ ሲመነዘር አስቡት፣ በጣም ብዙ ብር ነው። ያንን ወንድሟ ሲመጣ ስታለቅስብኝ ምን በወጣሽ ታለቅሻለሽ አንቺ? እኔ ጠለቤት ሴትዮ በጣም ክፉ ነበረች እና እኔ ጠለቤት ያንን ስቃይ እያለቀስኩ ስንት ቀን ያንን ከዛ ስቃይ አውጥተሽኝ አንቺ ደግሞ አሁን ችግሮሽ ቅንጣት የምታህል እንባ ማውረድ የለብሽም ማልቀስ የለብሽም አልኩኝና ብሬም ድኮርጊ ስጥት። ከዛ ለካ ወንድሟም አልመጣ ምንም አላለም፣ አውቃ ነው ልጇ። ብሩን ከወሰደች በኋላ block ድርርግ አድርገኝ ወዴት እንደደረሰኝ ጽፈታ። ደግሞ የአንድ ሀገር ልጆች አይደለንም፣ የሀገር ልጅ ምናምን እንኳን ብትሆን ትያዛለች። ነገር ግን የሀገር ልጅ ምናምን አይደለችም ማለት ነው። እና እንደዛ አድርገኝ ጥፍታለች ማለት ነው።
እና ልላችሁ የፈለግኩት ይሄ ሁሉ የምነግራችሁ የሰው ልጅ ምንም ጥሩ ነገር ቢሰራላችሁ ማለት ነው፣ እንደው በቃ ምንም ምንም ከባድ ከባድ የሆነ ጥሩ ነገር ቢሰራላችሁ ለራሱ የሰውን ልጅ አትመኑ፣ እውነት አትመኑ፣ ሙሉ ለሙሉ አትመኑ ማለት ነውና ከባድ ነውና ፉፉም ብዙ በማመን ነው የተጎዳው ማለት ነው። በየዋህነቱ ነው የተጠቃውና ፉፉዬ ያው እንግዲህ ሁሉም ነገር ያልፋል። ሁሉም ነገር ያው በቦታው አይቀመጥም። እኔ አሁን እንደዛ አድርጌ ከዛ ወዲህ በጣም የተሻለ ስራ ገባሁኝ። በቃ ጊዜ ክስ ያመጣልኝ በየዋህነቴ ያንን ብር ሰጥቼ፣ ነገር ግን የተሻለ ስራ ገባሁ፣ የተሻለ ደሞዝ ገባሁ ምናምን በቃ ምንም ያን ብር ለራሱ እንደዚህ ሰጠህ ብዬ ለራሱ አላስታውሰውም። ወስድቼ እኮ እንደዚህ በቃ ምንም ተሸወርኩ እኮ ምናምን በቃ ምንም አላስታውሰውም ማለት ነው። በቃ የተሻለ የተሻለ ነገር አጋጠመኝ ከዛ ወዲህና የሰው ልጅ የሆነ ነገር የሚያጋጥመው የተሻለ ነገር ሊያመጣለት ነውና ፉፉዬም እንደው እኔ ያሳዝነኝ ሳስበው ምን አይነት የዋህ ልጅ ነው። አንዳንዴ የዋህነት እንዴት እንደሚጎዳ በቃ አስቤ ነው ዛሬ ቪዲዮ ልሰራ የፈለኩት እንጂ የእውነት ሁሉም ነገር ኃላፊ ነው ሲጀመር ማለት ነውና ቪዲዮ ስራ፣ አሁንም ቪዲዮ ስራ፣ ቀን በቀን እንኳን ባትችል በ3 ቀን አንድ ቀን ቪዲዮ ስራ፣ አዲስ ህይወት በአዲስ መንፈስ በአዲስ ህይወት። አሁን ደግሞ እንግዲህ በኢትዮጵያ 2000 ስንት ነው guys? 2018 ነው የሚመጣው። አሁን በኢትዮጵያ 2018 እየመጣ ነው። በአዲስ ዘመን በአዲስ መንፈስ ፏ ብለህ የራስን ህይወት ይዘህ ፏ ብለህ ና ቶሎልን ነው የምለው ማለት ነው። እና ሩታና አብርሽንም ፍቅራቸውን ይመልስላቸው። ሲጀምር ስራ እየሰሩ ነው፣ እነሱ ስራ እየሰሩ ነው። Real ተጣልተው አይደለም፣ እውነት ለመናገር ስራ እየሰሩ ነው። ግን ተመልካችና አንዳንድ ልጆች እርስ በራሳቸው እየተጣሉ ነው። አሁን ለእነሱም ልቦና ይስጣቸው እና bye guys፣ ደህና ሁኑ።